መጽሐፍ ቅዱስ በእጃችን ላይ የያዝን ሰዎች የጌታን ቃል ከኔ ጋር አብረን እናነባለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምረን እስከ ቁጥር 9 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅናትንና ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ምክንያቱም በመጽሐፍ እንዲህ ተብሎ ተጽፏልና፣ እነሆ የተመረጠና ክቡር የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን ከቶ አያፍርም። እንግዲህ ለእናንተ ለምታምኑ ይህ ድንጋይ ክቡር ነው። ለማያምኑት ግን ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ደግሞም ሰዎችን የሚያሰናክል የሚጥላቸው ማለት ሆነ። የሚሰናከሉት ቃሉን ባለመታዘዝ ነው፣ የተመደቡት ለዚሁ ነውና። እናንተ ግን፣ እስቲ ጮክ በሉና እኛ ግን በሉ እስቲ። አያችሁ የእግዚአብሔር ቃል እንዴት ጠንካራ እንደሆነ። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። የተቀደሱ እጆቻችንን ከፍ አድርገን እናመስግነው። እስቲ አንድ ሁለት ደቂቃ ብቻ እናመስግነው። ባርኩት። እየረዳን፣ እያገዘን፣ እየደገፈን፣ ምሕረትን እያገነነልን ስለሆነ፣ በአውሬው ራስ ላይ አቁሞ እያዘመረን ስለሆነ፣ ወዳጆቼ ሆይ ጨለማ ለራሱ በለየው መንደር ላይ መዝሙር እየዘመርንበት፣ ወንጌል እየሰበክንበት፣ ሰዎች እየዳኑበት፣ እግዚአብሔር መንግስቱን እያስፋፋበት ስለሆነ አመስግኑ። እስቲ እጆቻችሁን ከፍ አድርጉና ባርኩት። አመሰግንሃለሁ ብሉት። አንደበታችሁን ክፈቱ፣ ድምፃችሁ ይሰማ፣ ከአንደበታችሁ ቃል ይውጣ። አመሰግንሃለሁ፣ ባርክሃለሁ፣ አከብርሃለሁ። እግሮቼ በዚህ ረግጠዋል፣ ተመስገን። ቆሜያለሁ ላመሰግንህ፣ ቆሜያለሁ ሕግህን ልሰማ፣ ቆሜያለሁ ላመልክህ፣ ልዘምርልህ፣ ተመስገን በሉት። ሃሌሉያ ሃሌሉያ። ሩሩ አምላክ፣ ቸር አምላክ፣ ደግ አምላክ፣ ሃሌሉያ እናመሰግንሃለን። ረዳህን፣ ተመስገን። አገዝከን፣ ተመስገን። ጥበቃ በላያችን ላይ ሆነ፣ ተመስገን። አምላካችን እግዚአብሔር ሆይ እነሆ በዳዊት ቤት የመዳንን ቀንድ አስነሳልን። ማዳኑም ከሚጠሉንና ከወደረኞቻችን ሁሉ እጅ ነው። ሃሌሉያ። ማዳንህ ከወደረኞቻችን ከጠላቶቻችን ሁሉ እጅ ነውና ተመስገን። ያልተቋረጠ መለኮታዊ ጥበቃ በዚህ ያለና እናመሰግንሃለን። እጅ ደገፈችን፣ እናመሰግንሃለን። ይህ ቅዱስ ጉባኤ በመንፈስ በመገኘት በስምህ ተጠበቀ፣ እናመሰግንሃለን። እንደገና ክንድህ፣ እንደገና ኃይልህ፣ እንደገና ደግሞ አምላካችን እግዚአብሔር መገኘትህ የተለየን አሰራር እንዲያደርግ ደግሞ እንለምንሃለን። ይሄ ቤት ያንተ ነው። የምትወደው ልጅን ኢየሱስን አክብርበት። ኢየሱስ ክርስቶስን ብቻ አድምቅበት። ኢየሱስ ክርስቶስን ብቻ ግለጥበት። ስለ ኢየሱስ ክርስቶስ ብቻ ተናገርበት። ኢየሱስን መዝሙር አርገ ስጠን። ኢየሱስን ጸሎት አርገ ስጠን። ኢየሱስን ትምህርት አርገ ስጠን። ሕይወታችን ኢየሱስን አብራራልን። መንፈስ ቅዱስ እናከብርሃለን። ዛሬም እንደ ልማዳችን አንተ እጅ ላይ እንወድቃለን። እንደ ሁል ጊዜ ሁሉ አንተ ላይ ብቻ እንደገፋለን። ያንተ ጥገኞች እንሆናለን። እንደገና ደግሞ በዚህ ማለዳ ልትለን ልትናገረን ከቅዱስ ቃል ለልባችን ደግሞ ልትለን የወደድከውን ያንን ብቻ በክርስቶስ ኢየሱስ ስም በለን። ሁሉ ለስምህ ክብር ይሁን።
እውነትን ያለመከልከል በመንፈስ፣ ነፍስ፣ ስጋ፣ ደም፣ አጥንታችን ላይ መልእክት አድርገህ ስጠን። አረማመድ አካሄዳችንን እውነትህ ይቆጣጠረው፣ ይቃኘው። የፈለግነው የፈቀድነው ሳይሆን ቅዱስ ቃልህ የመረጠልን ቦታ ላይ ውሰደን። እውነትህ ብቻ guide ያርገን። እውነትህ ብቻ guide ያርገን፣ lead ያርገን፣ ይምራን። እውነትህ ብቻ፣ እውነትህ ብቻ። ዓለሙ ምን ይላል ሳይሆን ቃሉ ምን ይላል ብለን የምንኖር ሰዎች እንድንሆን እውነትህ ይቆጣጠረን። ከፍ በል። ሁሉ ለስምህ ክብር ይሁን። ለተናጋሪም ለሰሚዎችም ጸጋ ስጥ። በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን። ለጌታ ክብር ሰጠን። የአንደኛ ጴጥሮስ መልእክቱ፣ የአንደኛ ጴጥሮስ ደብዳቤው ራሱ አማኞች ከደጅ ለሚመጣባቸው መከራ ሊኖራቸው የሚገባውን መንፈሳዊ ምላሽ በጣም በዝርዝር ያስቀመጠ መጽሐፍ ነው ተባብለናል። ይህንን መጽሐፍ ጴጥሮስ እንዳለው በተለያዩ የአሕዛብ አምስት ከተሞች ላይ ተበትነው ለነበሩ ደቀ መዛሙርት የተጻፈ መጽሐፍ ነው። ጳንጦስ፣ ገላትያ፣ ቀጰዶቅያ፣ እስያና ቢታንያ ተብለው የተጠሩ ከተሞች አሉ። እዚህ ምዕራፍ 1 ቁጥር 2ና 3 ላይ በነዛ የአሕዛብ ከተሞች ላይ ተበትነው ለነበሩ ቅዱሳን የተጻፈ መልእክት ነው። ዛሬም በተለያየ ሁኔታ ውስጥ ላለን ለኛ የእግዚአብሔር ቃል እስትንፋሰ መለኮት ስላለው ዛሬም መልእክት ነው። ዛሬም ባለቤቱ ሕያው ስለሆነ መልእክቱ ዛሬም ሕያው ነው። ክብር ለኢየሱስ ይሁን። ባለፈው ሳምንት ላይ ምናልባት የምታስታውሱ ከሆነ የጌታችን ኢየሱስ ክርስቶስ የትንሣኤውን በረከቶች ነው አይደል የተናገርኩት። ኢየሱስ ከሞት በመነሳቱ ምክንያት ያገኘናቸው መንፈሳዊ በረከቶች ብዬ ተናግሬያለሁ። ኢየሱስ ክርስቶስ ከሙታን በመነሳቱ አይደል ያለው፣ ለሕያው ተስፋ ለማይጠፋ ለማያልፍና እድፈትም ለሌለበት ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ተስፋ በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል፣ በዚህም እጅግ ደስ ይላችኋል። ነገር ግን በሚመጣባችሁ ወይንም እያለፋችሁ ባላችሁበት መከራ ጥቂት አዝናችኋል። ምንም በእሳት ቢፈተን ከሚከብረው ወርቅ ይልቅ አብልጦ የሚከብር እምነታችሁ ኢየሱስ ክርስቶስ በሚገለጥበት ቀን ለምስጋና ለክብርና ለውዳሴ ቀርቶላችኋል የሚለውን እስከ ቁጥር 7 ድረስ ያለውን አብረን አንብበን በዚህ ሀሳብ ላይ ነው ትንሽ የተናገርኩት። ዛሬ ደግሞ ምዕራፍ 2 ላይ እናገራለሁ። እና ጴጥሮስ ይህንን ደብዳቤ እሱ ራሱ በጣም ከመከራ ከሲቃይ ከሚቀበልበት ቦታ ሆኖ ነው የሚጽፈው ብለና ምዕራፍ 5 ቁጥር 12 አካባቢ ከባቢሎን ሆኜ ነው የምጽፈው ብሏቸዋል። ከባቢሎን ሆኜ ነው የምጽፈው። ስለዚህ በዛ ዘመን እንግዲህ ባቢሎን ናት ተብላ የምትገመተው ሮም ናት። ይሄ ሰውዬ ሮም ከተማ እሱን ጨምሮ ሌሎቹም በመጀመሪያው ዘመን ላይ early Christians የመጀመሪያው ዘመን ቅዱሳን ወደ ሮም ሄድኩ፣ ወደ ሮም እየሄድኩ ነው፣ ወደ ሮም ልሄድ ነው ካሉ ቀጥሎ ሊፈጠር የሚችለው ነገር በጣም ግልጽ ነው። ወይ ለመታሰር ነው፣ ወይ ለመገረፍ ነው፣ ወይም ደግሞ አገልግሎት ሩጫቸውን ጨርሰው ወደ ጌታ ሊሄዱ ነው ማለት ነው። በጣም ባጭሩ ማለት ነው። እና ይሄ ሰው ያለባት ከተማ የተጻፈላት ደብዳቤ አለ አይደል? ሮም ከተማ የተጻፈላት ደብዳቤ አለ። ሌላ ደብዳቤ ላይ የሌለ ብዬ ነገርኳችሁ። በሮሜ መልእክት ላይ ብቻ ያለ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ በሉታ፣ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ፣ እግዚአብሔር ከሞት እንዳስነሳው በልብህ ትድናለህ። አዎ አሜን በሏ። ትድናለህ የሚለው ግን ከመሬት ላይ መከራ፣ ከተለያየ አይነት challenge፣ ከተለያየ አይነት ችግር ሳይሆን ዘላለም ነው ነው አደለ? ወሬያችን ዘላለም ነው። እኛ የወንጌል አማኞች ነን። ምንም ነገር የምናሰላው ምንም ነገር የምናስበው ከመንፈሳዊ ነገር አንጻርና ከዘላለም አንጻር ብቻ ነው አሁን የሚገባኝ። ስለዚህ አሁን ትድናለህ ሲለኝ ከሆነ ነገር ትተርፋለህ እያለኝ ሳይሆን ከዘላለም ጥፋት ትተርፋለህ እያለኝ ነው እንጂ ኢየሱስ ክርስቶስ ጌታ ነው ብሎ ነው የጻፈውም ሰውዬ የሞተው። ኢየሱስ ክርስቶስ ጌታ ነው ብለው ነው እዛ ከተማ ያሉ ቅዱሳን የሚሞቱት። ኢየሱስ ክርስቶስ ጌታ ነው ብሎ ነው እስከ ዛሬ ሰው የሚገደለው። ስለዚህ ትድናለህ የሚለው ምናልባትም ደግሞ ድል የሚነሳ እኛ almost ሁላችሁም ድል ነሺ ነው የምትሆኑት፣ ታስታውቃላችሁ ስትታዩ። ድል የሚነሳው ደስ ይበለው ይልና በሁለተኛው ሞት አይጎዳም ነው የሚለው። የመጀመሪያውን ይሞታል ማለት ነው። ጌታ የተባረከ። ስለዚህ ድሉ ዘላለማዊ ነው። ስለዚህ ጴጥሮስ ከደጅ የሚመጣ መከራ አለ። አዎ። ዘንድሮ እናንተ የምታልፉበት መከራ አለ። አዎ። በዚህ አይነት መከራ አማኞች እንዴት መጽናት አለባቸው? የአንደኛ ጴጥሮስ መልእክት ነው። በጣም እናንተ ጊዜ ስታገኙ በደንብ ቁጭ ብላችሁ አንብቡት። Petrine Epistles የጴጥሮስ መልእክቶች ተብለው የሚጠሩት አንደኛውም ሁለተኛውም በጣም ጠጣር፣ በጣም ጠንካራ solid ናቸው ደብዳቤዎቹ። By the way ሰውየው ደብዳቤዎች ላይ እንዳለው አይነት ሰውዬ አይደለም። እንትን ምንድነው ወንጌላት ላይ እንዳለው አይነት ሰውዬ አይደለም። ደብዳቤዎች ላይ ሌላ ነው።
ሌላ ነው። ሰውየው ታድሶ አይደለም፣ ተለውጦ ነው። ሸምበቆ የፈለገ ብታድሰው አለት አይሆንም። ሸምበቆ ነው አለት የሆነው። ይሄ እግዚአብሔር restore አድርጎት ሳይሆን transform አድርጎት ነው። በትህትና አጠገባቸው ያለ ሰው ይለውጥህ በሉት። መንፈሳዊ ዓለም ላይ ለውጥ እንዲህ ሲሆን ደስ ይላል። ልፍስፍስ ያለው ሰውዬ ጠጣር አለት ሲሆን፣ የሚጋጨውን ሁሉ የሚሰብር ሲሆን፣ የነካውን ሁሉ የሚያደቅ ሲሆን፣ ይሄ ሰውዬ እድል አግኝታችሁ የሐዋርያት ሥራ ላይ ሰውየውን ካነበባችሁት የተጋጨውን በሙሉ እየሰበረ የሚወጣ ሰው ነው። ድቅቅ ነው የሚያደርገው። ሸንጎ በለው፣ normal ሰው በለው፣ መንገድ ላይ አገኘው፣ ምንም ውስጥ አገኘው፣ ጴጥሮስ አለት ነው ሰውየው። ስብርብር ነው የሚያደርገው። ይሄ ደብዳቤ የተለወጠው ሰውዬ ደብዳቤ ነው። የአለቱ ነው፣ የጴጥሮስ ነው፣ የስምዖን አይደለም። የጴጥሮስ ነው። ስምዖንማ ሸምበቆ ነው። ይሄኛው የፔትራው ነው። ክፋይ አለት የተባለው ሰውዬ ነው። እና እዚህ ቤትም እንደዚህ ነው የምንሆነው። እና ሲጽፍላቸው እንዳልኳችሁ ነው፣ ጠጣር ነው ሰውየው። በጣም ጠንካራ ስለሆነ ምዕራፍ 2 ላይ ሲጀምር ከምዕራፍ 1 ጋር የተቆራኘ ምዕራፍ ነው። ከምዕራፍ 1 ጋር የተቆራኘ ነው። ምክንያቱም ምዕራፍ 2 ቁጥር 1 ላይ እንግዲህ ብሎ ስለሚጀምር እንግዲህ ከሆነ application ነው፣ እንግዲህ ከሆነ ማዛመድ ነው፣ እንግዲህ ከሆነ ምዕራፍ 1 ላይ ያወራውን ነገር ሰዎች ሕይወት ላይ እያወረደ ነው ማለት ነው። ስለዚህ እንግዲህ ተብሎ ወሬ አይጀመርም፣ መሃል ነው ማለት ነው። እንግዲህ ሲላቸው እየሰሙት መጥተዋል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ተላቃችሁ እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ እንዳለ እንዲሁ በኑሯችሁ ሁሉ ቅዱሳን ሁኑ እያለ ነው እየመጣ ያለው፣ እየተናገረ ያለው በጣም ጠንካራ ነገር አለ። ስለዚህ ቀጥሎ እንግዲህ ብሎ ሊያስወግዱ የሚገባው ነገር ይናገራል። እኔ አሁን እሱ ላይ አይደለሁም፣ እሱ ላይ አይደለሁም፣ ግን ስላነበብኩት ተያያዥነትም ስላለው ዝም ብዬ ገረፍ አድርጌው ልለፍ። ክፋትን፣ ማታለልን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዱ። ይሁን ምንም ማብራሪያ ያስፈልገውም፣ አስወግዱ። ላብራራው እንዴ? ሐሜት አሁን ይብራራል? አይብራራ። እነዚህ እኮ የምናውቃቸው ናቸው። አሮጌው ሰውዬ የኖረበት ነው። ጴጥሮስ የሚያብራራው ኢየሱስን ነው። የሚያብራራው አዲሱን ሰውዬ ነው። አሮጌውንም ያውቁታል። ከተወለደ ጀምሮ ኖሮበታል። ስለዚህ ይሄንን አስወግዱ። ጮክ በሉና አስወግዳለሁ በሉ። ከዛ እኛ አሁን ካስወገድን በኋላ በድነታችሁ እንድታድጉ አስወግዱ ካለ በኋላ ቁጥር 2 ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። Wow! ክብር ለኢየሱስ ይሁን። ምን ማለት ነው? አንድ ሕፃን ልጅ ይመኛል። የተወለደ ሕፃን ልጅ ድምፅ ያወጣል፣ ይጮሃል። እናቱን ሁልጊዜ እንድትመግበው፣ ሁልጊዜ እንድትሰጠው፣ ወተት እንዲጠጣ ሁልጊዜ የተወለደ ሕፃን ልጅ በተለይ continuously አያርፍም። ደግነቱ እግዚአብሔርም በእናቶች በኩል አቅርቦቱን አያቋርጥም እንጂ የተወለደ ሕፃን ልጅ በጣም ነው አደለ feed የሚደረገው። በየደቂቃው በየቶሎ ቶሎ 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 አምጡ ይላል። ጴጥሮስ እንደዚህ ይላል፣ ገና እንደተወለዱ ሕፃናት የቃሉን ወተት ይልና ተንኮል የሌለበትን ነው የሚለው። የእግዚአብሔር ቃል ንጹህ ነው። የእግዚአብሔር ቃል genuine ነው። ንጹህ የሆነውን ተንኮል የሌለበትን የቃሉን ወተት ተመኙ፣ ፈልጉ። ለምን? በመዳናችሁ እንድታድጉ፣ ሕይወታችሁ እንዲለወጥ፣ እድገት እንዲኖረው። ሁሌ ስለ እድገት እናወራለን እዚህ ቦታ። እድገት ቅጽበታዊ አይደለም። እድገት ሂደት ነው። እድገት በአንድ ቀን እጅ በመጫን ጸሎት አይመጣም። እድገት process ነው። የተወለደ ሕፃን ልጅ እናት ጡት አጥብታ አስተኝታው ከዛ በኋላ ጠዋት ብድግ ስትል ልጁ እድግ ብሎ ቢጠብቃት ትቀበለዋለች? የኔን ወስደው ሌላ አስተኝተው ነው ነው የምትለው። Naturally የማልቀበለውን ነገር church expect ማድረግ የለብኝም። እኔ ቤቴ አልቀበልም። የተወለደ ቀን joy በጣም ደስ ብሎን ዘምረን እልል ብለን እግዚአብሔር ተመስገን ብለን ፍሬክስ አጥብታ ምን ብላ ምን ብላ አስገስታ አስተኝታው ከዛ ተኝተን ጠዋት ብድግ ስንል ጺሙ ኦ የሆነ እግሩን ያጣመረ እንዴት ነህ ቢለኝ አስወጣልኝ ነው የምለው ከቤቴ። ፖሊስ ነው የምጠራው።
ለምን አይቀበልማ? ልክ አይደለማ። Natural አይደለም። እድገትን በጣም ምትሃታዊ እንዳታረጉት። ለዛ ነው ጴጥሮስ ሰዎቹ natural እንዲሆኑ ስለፈለገ እንደተወለዱ ሕፃናት። ምንድን ነው ከእናንተ መመኘት? ምን እንመኝ? ተንኮል የሌለበትን የቃሉን ወተት። ለምን? እንድናድግ። ሁሌ በእግዚአብሔር ፊት ልጅ መሆን ጥሩ ነው። እግዚአብሔር ላይ አለማደግ ጥሩ ነው። አለመመረቅ ጥሩ ነው። የጨረሰ እንዳንሆን፣ አትሆኑም እናንተ ግን እንዳንሆን ወደፊትም ምንም ብናቅ እማናቀው ብዙ ነው። ምንም ብናቅ ከፍለን ነው የምናቀው። ምንም ባቅ ከእማቀውን ራሱ ከፍዬ ነው የማቀው። ሰው በጣም ሲያቅ ታውቃላችሁ አይደል? እየጠበበ ነው የሚሄደው። Specialize ሲያደርግ አሁን ሙሉ በሙሉ ያክምሃል ሲመረቅ፣ specialize ሲያደርግ ይጠባል ሰውየው። አይን ላይ፣ ከአይን ደግሞ እንትን ላይ። በጣም የሚያውቅ ሰው ምንም የማያውቅ ነው። በጣም እያወቅክ ስትሄድ የሚገባ ነገር by the way ምንም እንደማታውቅና ከዛስ risk ታውቃለህ። አለማወቅን የመሰለ ጥሩ ነገር የለም። እየተላተሙ እየተጋጩ መኖር። ማወቅ ሁሌ sensitive ያደርግሃል። ጴጥሮስ እንደዚህ ይላል፣ ተመኙ ምን? የቃሉን ወተት። ለምን? እንድታድጉ። እግዚአብሔር በዚህ appetite ይባርከን። በመፈለግ፣ በመመኘት፣ በመራብ፣ ሁሌ ባለመጥገብ፣ ስጠኝ፣ ሙላኝ፣ ግለጥልኝ፣ አስተምረኝ፣ መግበኝ። ጴጥሮስ ለዚህ እነዚህን ሰዎች appetite ኣቸውን ክፍት ያደርገዋል። I think ብዙዎቹ በጌታ ቤት የቆዩ ናቸው፣ የበረቱ ናቸው፣ የጸኑ ናቸው። ሐዋርያው ጴጥሮስም ያውቃቸዋል የተወሰኑትን፣ በሐዋርያው ዮሐንስም የተገለገሉ ናቸው። ስለዚህ ሰዎቹ ቀላል ክርስቲያን አይነት አይደሉም። ሲነግራቸውና ሲመክራቸው ግን እንደተወለዱ ሕፃን፣ oh my God፣ የተወለደ ሕፃን ዝም ብላችሁ አስቡት። እንደተወለዱ ሕፃናት church ውስጥ የቃል ወተት ተመኙ። ሁሌ በእግዚአብሔር እጅ ላይ ሆነ መግበኝ፣ አሳድገኝ፣ ለውጠኝ። የምናድገው በእግዚአብሔር ቃል ስለሆነ። ከዛ ጴጥሮስ ቀጥሎ የሚናገረው ወደ ጌታ ወደ ኢየሱስ ክርስቶስና ወደ አዲስ ኪዳን እነዚህ የቃሉን ወተት ተመኙ እደጉ ወደ ተባሉ ቅዱሳን ደግሞ ይመጣል። እንደገና ወደ ጌታ ኢየሱስ ክርስቶስ ይመጣል። ከቁጥር 4 አካባቢ ጀምሮ ቀጥሎ ይመጣል። ሕያው ድንጋይ ብሎ ጌታ ኢየሱስ ክርስቶስን ያቀርበዋል። እኛን ደግሞ ሕያዋን ድንጋዮች ብሎ ያቀርበናል። ክብር ለኢየሱስ ይሁን። እና ጴጥሮስ እያወራ ያለው ስለ construction ነው። እና ጴጥሮስ የገባውን የበራለትን ጉዳይ ሰዎቹ ሊገባቸው በሚችል ስነ ህንፃ ያወራል። እና ጌታችን ኢየሱስ ክርስቶስ በቤተ ክርስቲያን chief cornerstone ነው ይለዋል። የማዕዘን ራስ ድንጋይ ነው። ጌታ የተባረከ ይሁን። እኛ አማኞች ደግሞ በሱ በኩል ሕያዋን ድንጋዮች ነን ይላል። እግዚአብሔር በቀደመው ኪዳን ላይ የነበረውን ነገር በሙሉ ወደ አዲስ ኪዳን አሻግሮ አምጥቶታል ነው የሚለን ጴጥሮስ። በቀደመው ኪዳን እግዚአብሔር ቤተ መቅደስ ነበረው፣ አሁንም አለው። በቀደመው ድንጋይ ቤተ መቅደሱ ይገነባ ነበር፣ አሁንም ይገነባል። በቀደመው ኪዳን እግዚአብሔር በቤተ መቅደስ ውስጥ ያድራል፣ አሁንም ያድራል። መንፈሳውያን ቤቶች አሉት፣ አዎ አለው። ነበረው፣ አሁንም አለው። ታቦቱ የሚያድርበት ነበር በፊት፣ አሁን ደግሞ የሚያድርባቸው አሉ። እግዚአብሔር ቤተ መቅደስ ሁሌ አለው። ምንድነው ልዩነቱ? ከህንፃ ወደ ሰው ገብቶ ነው። ከህንፃ ወጣና ሰው ውስጥ አደረ። ይህንን ቤት አፍርሱት በ3 ቀን እገነባዋለሁ ያለው እኮ ከህንፃ ወጥቼ ሰው ውስጥ ገብቻለሁ ነው። ኢየሱስ እኮ እያወራ ያለው ማደር አቁሜያለሁ ሳይሆን ቦታ ቀይሬያለሁ ነው። ቀድሞ ማድረው እዛ ውስጥ ነበር፣ አሁን እናንተ ውስጥ ልገባ ነው አለ። አፍርሱት አለ፣ እኔ በ3 ቀን አስነሳዋለሁ አለ። እርሱ የህይወት ምንጫችን ነው። ሕያው ድንጋይ ነው። ቀጥሎ የቤቱ የማዕዘን ራስ ድንጋይ ነው። የትኛውም ግንበኛ ሲሰራ cornerstone miss አያረግም። የቤቱ ቅርጽ የሚወሰነው በ cornerstone ኑ ነው።
ያ የማዕዘን ድንጋይ የሚቀመጥበት ቦታ የቤቱን ዲዛይን፣ የቤቱን ቅርጽ፣ የቤቱን ሁኔታ፣ የቤቱን መልክ ይወስነዋል። Structure ኡ የሚወሰነው በማዕዘን ራስ ድንጋይ ነው። ጌታ ኢየሱስ ክርስቶስ የዚህ ቤት የማዕዘን ራስ ድንጋይ ነው። እያወራ ያለሁት አሁን ስለ local church ኡ ብቻ ሳይሆን የ universal church የማዕዘን ራስ ድንጋይ ክርስቶስ ነው። የቤቱ structure የሚወሰነው በሚደረደሩ ድንጋዮች አይደለም፣ በማዕዘኑ ነው። በጣም የሚገርማችሁ ግን ጴጥሮስ ሲነግረን እናንተ በክርስቶስ ኢየሱስ በኩል ሕያዋን ድንጋዮች ሆናችሁ የእግዚአብሔር ቤተ መቅደስ ለመሆን ትሰራላችሁ አለ። የእግዚአብሔር ማደሪያ ለመሆን ትሰራላችሁ አለ። እናንተ የምትሰሩ ናችሁ አለና የኢየሱስ ክርስቶስን የምድር ቆይታ ሲናገር አናጢዎች ወይንም ጠራቢዎች miss አረጉት አለ። የማዕዘን ራስ ድንጋይ ነው። ቤት የሚሰሩ ሰዎች የማዕዘን ራስ ድንጋዩን ጥለውት ቤት ይገነባሉ አለ። ለእግዚአብሔር ቤት ይሰራሉ። Cornerstone የለውም ቤቱ። ቅርጹ አይታወቅም። ወዴት እንደሚሰሩት አይታወቅም። ምን አይነት መልክ እንዳለው አይታወቅም። እግዚአብሔር የመረጠው structure በክርስቶስ ኢየሱስ ያለውን ብቻ ነው። እግዚአብሔር የሚፈልገው የልጁ አይነት ብቻ ነው። እግዚአብሔር የሚፈልገው የሌሎቹ ድንጋዮች በሙሉ አቀማመጥ በልጁ አቀማመጥ ነው እንጂ ቆንጆ ቦታ ተቀምጠሃል አይልህም። እግዚአብሔር ከእኔ ዲዛይን አንጻር ተቀምጠሃል ወይ? ኢየሱስ የቤተ ክርስቲያን የሁል ጊዜ የማዕዘን ራስ ድንጋይ ነው። የሆነ የሆነ ቀን አይደለም፣ ሁሌ chief cornerstone ኣችን Christ ነው። መሰረቱን ሲያስቀምጡ ልክ substructure ኡን ሲሰሩት ያስቀምጡታል ጠርዝ ላይ። እሱን እያዩ ያወጣሉ። እሱን እያዩ ቅርጽ ጠብቀው ይገነባሉ። እሱን እያዩ የቤቱን ወሰን ይለኩታል። በትህትና አጠገባችሁ ጌታ ኢየሱስ ክርስቶስን ምሰል በሉት። እግዚአብሔር ከኢየሱስ ውጪ በሌላ መንገድ communicate እንደማያረገን ጴጥሮስ ነገረን። በክርስቶስ ኢየሱስ ሆናችሁ የእግዚአብሔር ቤት ለመሆን ትሰራላችሁ ነው ያለው። በክርስቶስ ኢየሱስ ሆናችሁ እግዚአብሔር ጥላሁንን approach የሚያደርገው በክርስቶስ ኢየሱስ በኩል ነው። ሕያው ድንጋይ ጥቅሙ ምንድን ነው? ምንድን ነው ጥቅምህ ካልከኝ እኔ ቤቱ ላይ መቀመጥ ያለብኝ ቦታ መቀመጥ ነው ጥቅሜ። ሌላ ስራ አለው እንዴ ድንጋይ? ቦታውን የተቀመጠበት ቦታ ላይ ስክት ማለት እኮ ነው። ምንድን ነው ስራው? የሚሮጥ ድንጋይ ተጠቃለ እንዴ? ቤት ሲሰራ እኮ ድንጋይ አይሮጥም። ቦታው ላይ ሄዶ ግጥም ሲል ክፍተት ይሞላል፣ ይዘጋዋል፣ ይደፍነዋል። Ground አይገኝም፣ መሽሎኪያ አይገኝም፣ ማንም አያልፍም። ቦታ ላይ ግጥም በል ነው። Serve አድርጉ ነው። ሰምታችሁኛል? Idle የሆነ የማይጠቅም የማያስፈልግ የለም። ሕያው ድንጋይ ነህ። እግዚአብሔር በልጁ በክርስቶስ ኢየሱስ ዲዛይን ባደረገው structure ውስጥ ቦታ አለ፣ ቦታ አለ፣ ስፍራ አለ። የአንተ አይነት ቅርጽ ያለው የለም። አንተ ብቻ ነህ የዚህ አይነት ቅርጽ ያለ። እዛ ቦታ ላይ ሌላ ሰው መጥቶ ቢገጠም deformed ነው። ሊያምር ይችላል። ከዋናው ዲዛይን ጋር ግን ስለማይሄድ አይሆንም፣ አንሳው ይባልና ና ግጥም ትላል። የሚቀጥለውን ገንባ ይባላል። ክብር ለኢየሱስ ይሁን። እግዚአብሔር የሚያድርበት፣ እግዚአብሔር የሚኖርበት፣ እግዚአብሔር የእርሱ የሆነውን ጥበብን እውቀትን ወደ ዓለም ሁሉ የሚያሳይበት ቤት ለመሆን እዚህ ቤት ከክርስቶስ ኢየሱስ አንጻር እንሰራለን። Talent ካለኝ፣ grace ከተሰጠኝ፣ ምንም ነገር ካለኝ እግዚአብሔር በእኔ በኩል አልፎ የሚፈልገውን ነገር ለዓለም እንዲያስተዋውቅ ከክርስቶስ ኢየሱስ አንጻር ቁጭ እላለሁ። ሕያዋን ድንጋዮች። ቤት ተገንብቶ በጣም አምሮ እጅግ ውብ ሆኖ ጭርስ አድርጋችሁት ትተውታላችሁ እንዴ? የፈለገ ቢያምር የፈለገ በውድ ዕቃ ብትሰራው ቤትህን መጨረሻ ላይ መኖሪያ ነው። Ultimately እዚህ ቤት መሰራት፣ መንፈሳዊ መሆን፣ መታገል፣ መቀጥቀጥ፣ መዘመር፣ መማር፣ በየቀኑ ጾም ጸሎት መያዝ፣ ይሄ ሁሉ ግቡ ምንድን ነው? የእግዚአብሔር መኖሪያ መሆን። ተገንብታችሁ የእግዚአብሔር መኖሪያ ለመሆን ትሰራላችሁ። አንድ ላይ harmony ውን ጠብቆ Color ኡን ጠብቆ፣ structure ኡን ጠብቆ። ክብር ለኢየሱስ ይሁን። በጣም በተለያየ ቅርጽ፣ በተለያየ background፣ በጣም በተለያየ አይነት ህይወት ውስጥ አልፈን የመጣ ነው። ስለዚህ ሕያው ድንጋይ ቦታው ላይ ሲቀመጥ በትክክል ቦታውን ግጥም እንዲያደርግ ይጠረባል። እንትን አለ እቺ እያደረገ እዚህ ውስጥ ትኖራላችሁ። እኔ ድሮ ሰርቼዋለሁ። ከተማርኩ በኋላ ትንሽ ሰርቻለሁ እና አውቃታለሁ እንትኗን፣ construction ኗን። በጣም አድካሚ ነው። ውጤቱ ግን፣ መልኩ ግን አልቆ ሰው ይመጣል። አልቆ። እኛ ሀገር እንደውም ጥሩ አባባል አለ። Church ባይሆንም ቤተ ሰሪ ምን የለውም ነው የሚሉት። የዚህ ቤት ቤቱ ሰሪው እግዜር ነው። በደም ነው የሰራው። አቅም ጨራሽ ነው፣ ጉልበትን ነው የሚጨርሰው። እንደዛ አንተ ታግለህ ለፍተህ ሰርተህ ጨርሰህ somebody መጥቶ "Wow፣ ቤቱ ያምራል" ብሎ ገብቶ ቁጭ ብሎ ምግብ በልቶ ወጥቶ ይሄዳል። አንተን የለፋው ልፋት የምታውቀው። እግዚአብሔር ሲሰራ፣ እግዚአብሔር ሲለፋብህ፣ ሸፍኖ ሲቀጠቅጥህ፣ ሸፍኖ ሲገነባ፣ ሸፍኖ ሲሰራ የጨረሰ ቀን ይገልጥሃል። የዛን ቀን አንተ አትታይም። By the way፣ አንድ ድንጋይ ተነጥሎ አይመሰገንም። ቤቱ ያምራል የሚባለው አንድ ላይ ነው የምንመሰገነው። ተሰርተዋል ነው የሚለው። ክብር ለኢየሱስ ይሁን። እና ጴጥሮስ ይቀጥላል። ማደሪያ ሆናችሁ ብቻ አይደለም የሚለን፣ ደግሞ ሕያው የሆነውን መስዋዕት በክርስቶስ ኢየሱስ በኩል ለእግዚአብሔር ታቀርባላችሁ። የክህነት አገልግሎት አለ። ለእግዚአብሔር ደግሞ ተሰርታችሁ፣ አዎ፣ የቃሉን ወተት እየተመገባችሁ እያደጋችሁ፣ ያው ሕያዋን ድንጋዮች ሆናችሁ፣ አዎ፣ በእግዚአብሔር ቤት ላይ ቦታችሁን ይዛችሁ ተቀምጣችሁ ጌጥ መሆን ብቻ አይደለም። አዎ፣ በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት ደግሞ ታቀርባላችሁ። እግዚአብሔር ደግሞ ከእናንተ sacrifice ይቀበላል፣ የምስጋና መስዋዕት ይቀበላል። የካህናት ስራ ነው። ካህናት ናችሁ ይላል እዚሁ ላይ። ምናልባት እያንዳንዷን ነገር ከተናገርኩኝ ጊዜው አይበቃም። ካህናት ናችሁ ይላል። የካህን ስራው በእግዚአብሔርና በሰው መካከል መቆም ነው። መማለድ ነው የካህን ስራ። የካህን ስራ ለእግዚአብሔር የሚሆን መስዋዕት ማቅረብ ነው። ካህናት ናችሁ ይላል። በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር መካከል ላይ ቆመን የታረቅን ነን፣ ዓለሙን የምናስታርቅ ነን። ጴጥሮስ የሚያቀርበን እሱን ነው። እግዚአብሔር በእናንተ በኩል ወደ ደጅ ይታያል። እግዚአብሔር በእናንተ በኩል ብዙዎችን ይታረቃል። እግዚአብሔር በእናንተ በኩል የልጁን የክርስቶስን የመስቀል ሥራ ይገልጣል። አስተማሪዎች ናችሁ፣ ካህናት ናችሁ፣ ኑ ከእግዚአብሔር ጋር እንታረቅ የምትሉ ናችሁ። የእግዚአብሔር መስዋዕት አቅራቢ ተሰርታችሁ እንደሱ ነው የምትሆኑት። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ሰዎችን የሚያሰናክል የሚጥላቸውም አለት ሆነ። የሚሰናከሉት ቃሉን ባለመታዘዝ ነው ይልና የተመደቡት ለዚሁ ነው ይላል። ትንሽ ጠንከር ይላል። ሰውየው ራሱ አለት ስለሆነ ትንሽ ጠንከር ይላል ሲናገር። የጌታ የኢየሱስ ክርስቶስን የምድር የስብከተ ወንጌል አገልግሎት በጣም ግልጽ በሆነ መንገድ ያቀርበዋል። ለእናንተ ለምትሰሩበት የማዕዘን ራስ ድንጋይ ነው፣ ለሌሎቹ ደግሞ መሰናከያ አለት። በጌታ በኢየሱስ ክርስቶስ አገልግሎት አያሌ የአይሁዳውያን የሕግ መምህራን ተሰናክለውበታል። የሕጉ አስተማሪ መሰናከያ አለት፣ መደናቀፊያ ድንጋይ ሆነ ይላል። ለዘላለም እውነት በተላከው በዚህ የወንጌል እውነት ላይ ብዙዎች ተሰናከሉበት። የምታስታውሱ ከሆነ ከ12ቱ መካከል almost የተከተለው ሕዝብ በሙሉ ተሰናክሎበታል። ኢየሱስም ሰውን simply disappoint ያደርጋል። እውነትን ቀጥታ ስለሚናገር ቶሎ disappoint ያደርጋል። መሲሁ ክርስቶስ ነህ ሲባል አዎ እኔ ነኝ ብሎ በካህናት እጅ ተላልፌ ተሰጥቼ እሞታለሁ ይልሃል። እዛው አንከተልህም ይሉታል። የማዕዘን ራስ ድንጋዩ መሰናከያ አለት ሆነ። ተሰናከሉበት፣ miss አረጉት፣ ከመስመር ወጡ። ይሄ አደለም አሉ። መምህራን፣ ሕጉን በስርዓተ ነጥብ የሚያውቁ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ሊገሉት ተማከሩ። እንዴት እናጥፋው አሉ። መሰናከያ አለት ሆነ። ግንበኞች ጣሉት መሬት ላይ። በቤቱ ላይ ካህናት ሆነው እንዲያገለግሉት እንዲያጥኑለት የተመረጡት የተቀመጡት ሰዎች መሰናከያቸው ሆነ። ኢየሱስን ለመግደል ተማከሩ። ኢየሱስን እንዴት እንስቀለው ዲዛይን አረጉ ከጨለማው ዓለም ጋር። ጌታ ኢየሱስ ክርስቶስ ግንበኞቹን ቃል በቃል እንደዚህ አላቸው፣ የእናንተና የጨለማው ሰዓት ነው አላቸው። በጣም ከባድ ነው። በዛኛው side ወሰዳቸው። የመሰናከላቸው ልክ እንቅፋት ሆኖባቸው እንዴት እንደወደቁ የእናንተና የጨለማው ሰዓት ነው፣ በእጃችሁ ያለውን አድርጉ አላቸው። የተመደቡት ለዚህ ነው ይላል። በጣም ከባድ ቃል ነው። እሱን አልናገርም። Already እዚህ የተመረጠ ነው ያለው። አይመለከታችሁም ብዬ አልናገርም። ጌታ የተባረከ ይሁን። ለመሰናከል ነው። በቃ ምን ከኢየሱስ የተሻለ አይመጣም። የተመደቡት ለዚህ ነው ማለት ከኢየሱስ የተሻለ በዚህ አይነት መጠን ወደ ምድር አይላክም። የመጨረሻው ኢየሱስ ነው። በክርስቶስ ኢየሱስ መመለስ ካልቻሉ አይመለሱም። ሰው አብርሃም ብለኸው ባይገባው ችግር የለው፣ እድል አለው። ሙሴ ብለኸው ባይገባው፣ ሳሙኤል ብዬ ባይገባ ችግር የለውም። ኢየሱስ ተብሎ ምንም ካልመሰለው የለውም ተስፋ። የተሻለ አይመጣም። የመጨረሻው ኢየሱስ ነው። ስለዚህ ነው ጴጥሮስ ምንድን ነው የሚላቸው? ለዚህ የተመደቡ ናቸው። በዚህ ካልተመለሱ፣ በዚህ ካልተስተካከሉ፣ ይሄ ወደ እውነተኛው ዲዛይን ካላመጣቸው ይሰናከሉበታል። አለት እኮ ነው። መታመኛና መደገፊያ መመስረቻ ካልሆነ መሰናከያ መሆኑ አይቀርም። አለት ነዋ። ፈቀቅ ልታደርገው አትችልም። ከተጋጨኸው ያቆስልሃል፣ ይሰብርሃል። አለት ነው፣ አይነቃነቅም። እግዚአብሔር ነው ያስቀመጠው። የቤቱ መሰረት ነው። ቤቱ የእግዚአብሔር ነው። ገንቡ ያላቸው ሰዎች ናቸው miss ያደረጉት እንጂ ቤቱ እኮ የሱ ነው። ኑ አለ። ቤተሰሪዎች፣ እዚህ ውስጥ ያላችሁ ቤተሰሪዎች እኮ ትጠሩና የሚሰራ ሰው እኮ ትቀጥራላችሁ። ገንባ ትለዋል። ከዛ ዲዛይን እንካ ትለዋል። እንደ ዲዛይኑ ካልሰራ አንደኛ restructure አፍርሰህ እንደገና እንደምትፈልገው ትሰራዋለህ። ሰውየውንስ ታባረዋለህ፣ የሚሰራ ሌላ ታመጣለህ። አሁን ግንበኞቹ እግዚአብሔር ኑ ስሩ አላቸውና አለቱ ይኸውና አላቸው። እዚህ ላይ ገንቡ አላቸው። አንፈልግም ብለው ሌላ ሊገነቡ ሲሉ መሰናከያ ሆነ። ተደናቅፈው ወደቁ። ገንቢው ነው የወደቀው። ባለቤቱ ከዚህ ውጭ አልፈልግም አለ። ሲደናቀፉ በቃ ሌላ ላይ ስሩ አይደለም ያላቸው፣ ለዚህ የተመደቡ ናቸው ብሎ አለፈው። ከኢየሱስ ውጭ እግዚአብሔር ምርጫ የለውም። አሜን በሏ። አይመርጥም። ኢየሱስ አልሆነም ማለት ነው አይልም። Fail የማያደርግበት ጉዳይ ልጁ ነው። ኢየሱስ መቼም fail አያደርግም። Genuine ነው። ለዘላለም አባቱን አጥግቦታል። ኢየሱስ ላይ ጥላውን miss ቢያደርግ እግዚአብሔር ይተወኛል እንጂ ልጁን አይተወውም። አልፈልግም በቃ ሌላ ብለው ከልጅ ውጭ ታውቃለሁ ነው የሚለ እና መሰናከያ ይሆናል እንጂ አለት ከመሬት ላይ አያነሳም። አለት ከመሰረትነት አይነሳም። አለት ከቦታው ላይ አይለቅም። እግዚአብሔር ደስ የሚሰኘው በዚህ በኩል ብቻ ነው። ይህንን እምቢ ሰው ቢልስ ለዚህ የተመደበ ነው ብሎ ያልፈዋል። ለመሰናከል የተወሰኑ ናቸው ማለት ነው ብሎ አለፈውና ከዛ church ውስጥ ነው ለእኛ የሆነው ልንገራችሁን አልጨርስ፣ የእኛ ልንገራችሁ። እናንተ ለመገንባት ነው የተመደባችሁት፣ ለመሰናከል አይደለም። ለመሰራትና ለመስራት ነው የተጠራችሁት። በክርስቶስ ኢየሱስ በኩል ወደ እግዚአብሔር ለመቅረብና ብዙዎችን በክርስቶስ በኩል ወደ እግዚአብሔር ለማቅረብ ነው የተጠራችሁት። መስዋዕት ለማቅረብ ብቻ አይደለም ካህን የተፈለገው። ካህን ወደ እግዚአብሔር ይገባል። ካህናት ናችሁ ማለት በክርስቶስ በኩል ወደ እግዚአብሔር ቀራቢዎች ናችሁ ነው። አቅራቢም ነው ደግሞ እሱም የመግባት እድል አለው። እሱም ሊቀ ካህኑ በዓመት አንዴ፣ በተለይ በዓመት አንዴ ይገባል። ካህናቱ በሙሉ ቅድስት ላይ ይሆናሉ። በሕዝቡና በእግዚአብሔር የቃል ኪዳን ታቦት መሃል ይሆናሉ። ሕዝቡ ደጅ ይሆናል።
ስለዚህ ሊቀ ካህኑ በዓመት አንዴ የመግባት access አለ። በክርስቶስ ኢየሱስ በኩል እናንተ ቀርባችኋል፣ ገብታችኋል። Oh my God! ቅድስተ ቅዱሳን ገብተሃል በሉት አጠገባችሁ ያለውን ሰው። ስሙኝ፣ ቅድስተ ቅዱሳን በጣም ከባድ ነው። አይገባም፣ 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 አይገባም። እስራኤላዊ ቢሆን ኖሮ ወይ እሪ ብሎ አሜን ይላል፣ ወይ ወጥቶ ይሄዳል። ወይ አይገባም ብሎ ወይ ወጥቶ ይሄዳል፣ ወይ ገብቻለሁ ካለ ደግሞ እየተንከባለለ የሚጮህ። ምክንያቱም ሊቀ ካህኑ በዓመት አንዴ ነው የሚገባው። ሲገባስ እግሩ ላይ ቃጭል ተደርጎ፣ ገመድ ተደርጎ፣ ደጅ ተጠብቆ፣ ከዛ እንደዚህ ያረጉታል። ሲያረጉት እግሩን ካረገ አለሁ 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 እያለ ነው። ድምፅ ማውጣት አትችልም፣ እግዚአብሔር ነዋ። ቀጥሎስ መብራት ይዞ መግባት አይቻልም። ቅድስተ ቅዱሳን እግዚአብሔር ብርሃን ነው ስለሚል መብራት ይዘህ ብትገባ ትሞታለህ። እሳት ራሱ እሱ ከመረጠ ውጭ ሌላ እሳት አመጡ ይልና ገደላቸው ይላል። ሌላ እሳት፣ እንደ እግዚአብሔር ያለ ቅዱስ የለም፣ አይቻልም። እኛ እንዴት ገባን? በክርስቶስ ኢየሱስ በኩል። ስሙኝ፣ ካህናት ናችሁ ሲል እግዚአብሔር ቅድስና ቀንሶ አይደለም፣ በልጁ በኩል ተቀብሎን ነው። አያችሁ፣ ቦታው እስካሁንም እንደ ድሮ ነው። እግዚአብሔር ስፍራ ለቆ ጠጋ ብሎ አይደለም፣ እንደ ድሮ ነው እግዚአብሔር። የዘንድሮ የሚባል እግዚአብሔር የለም። ለዘላለም የማይለወጥ አምላክ ነው። ቅድስናውም ጽድቁም ያው ነው። እንዴት ተቀበለ? በክርስቶስ ኢየሱስ በኩል ነው የሚለው። By the way፣ በክርስቶስ በኩል ቅዱሳን ካህናት እግዚአብሔር ና እቀበለዋለሁ መስዋዕትን። ለምን? በልጄ በኩል ነው የመጣኸው፣ እምቢ አልልህም። እናንተ ለዚህ የተመደባችሁ ናችሁ። አዎ፣ እግዚአብሔርን access ለማድረግ፣ ከእግዚአብሔር ጋር ለመኖር። ከዛ ይቀጥላል። ቁጥር 9ን ብቻ ልንገራችሁ። እናንተም ይልና ቀጥሎ ምንድን ነው የሚለው? ከጨለማ፣ transition ኑ በጣም ከባድ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃኑ ነው የሚለው አይደል? ብርሃን ነው የሚለው፣ ብርሃኑ ነው የሚለው፣ ብርሃን አይደለም፣ የእግዚአብሔር ነው ብርሃኑ። ወደ ፀሐይ አይደለም የጠራ፣ ወደ ራሱ ነው የጠራ፣ ወደ ብርሃኑ ነው። He the source of life አይደል? የብርሃን ምንጭ ነው ማለት የህይወት ምንጭ ነው እኮ። ፎስ የሚል አንድ ግሪክ ቃል ነው አይደል የሚጠቀመው? አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ፎስ ማለት the light itself። እግዚአብሔር የብርሃን fountain ነው። ተበድሮ አያበራም፣ ይፈሳል ከላዩ ላይ። የብርሃን ጥርቅም አይደለም እግዚአብሔር፣ የብርሃን ምንጭ ነው አይደል? ብርሃን እንደ ልብስ አይደለ የሚለብሰው? ሲያጣፋ ብርሃን ነው የሚያጣፋ። ሰማይ ስንሄድ እንደዛ ነው የምንለብሰው። ከድቅድቅ የብርሃኑን ድምቀት ከጨለማው ጋር ያያይዘዋል። ጨለማው ድቅድቅ ያለ ጨለማ ነው፣ ሞት ብቻ ነው፣ ተስፋ የሌለበት። ይሄኛው ደግሞ ወደ ብርሃን ብቻ አይደለም፣ ወደሚደነቅ፣ ያውላችሁ ከእኩለ ሌሊት ወደ እኩለ ቀን፣ ከእኩለ ሌሊት፣ ከሌሊቱ 6 ሰዓት ቀትር 6 ሰዓት፣ ቀስ እያለ አይደለም የበራው፣ ወገግ ነው ያለው። ድምቅ ያለ ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁ። እስቲ ጮክ በሉና ጠርቶ ነው ያወጣኝ በሉ እስቲ። አዎ፣ የጠራችሁ ኑ አለን በክርስቶስ ኢየሱስ። አቤትን ኑ ውጡ። በልጁ በኩል ነው። መስቀል ላይ፣ ቀራንዮ መስቀል ላይ እናንተ አለን። አቤት አለን። ድንገት ድምፅ ሰምተን ኑ ውጡ ሲል ወደዚህ አለን። በመስቀሉ በኩል ብቅ ስንል ቦግ አለ። Salvation ቅጽበታዊ ነው። እድገት ነው ሂደት። ድነት ቅጽበታዊ ነው። የተቀበለ ቀን ወገግ ነው የሚለው ላይ ከየት እንደመጣ የማታውቀው rejoice ነው የሚያጥለቀልቅህ። ዝም ብለህ ዘምር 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 ነው የሚልህ። አገኘ አላገኘ፣ ሰው አጨበጨበ አላጨበጨበ፣ ሰው ወደደ ጠላ ጉዳይ አይደለም። ዝም ብሎ ያዘምርሃል፣ ጸልይ ጸልይ ይልሃል፣ እምባ እምባ ይልሃል። መንገድ ላይ እየሄድክ እወድሃለሁ እያልክ ታለቅሳለህ። ምክንያትን አታውቀውም። ብርሃኑ ነው። ምንም ይሄ ብርሃን ያላበራበት corner የለም ህይወታችን ላይ። ጥልቅልቅ ነው ያደረገን እና በዚህ ገብቶ በዚህ በኩል ነው ያለፈው። የሆነ ቦታ አልቆመም፣ ጥርግ ነው ያደረገው።
ወደሚደነቀው ብርሃኑ የጠራችሁ። ከዛ ምንድን ነው የሚለው? የእርሱን በጎነት እንድትነግሩ። የእግዚአብሔር በጎነት ተናጋሪዎች፣ የጠራችሁን የእርሱን በጎነት እንድትነግሩ ብሎ ምንድን ነው የሚለው? የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ። ይሄ ሁሉ ነህ። አንድ ሰው ብቻውን እንዲህ ተጠርቶ church የእርሱን በጎነት እንድትነግር የተመረጠ ትውልድ። ብሉይ ኪዳን እስራኤል ናት ለእግዚአብሔር እንደዚህ። አሁንስ church ናት። ከግሪክ፣ ከስኩቴስ፣ ከጨዋ፣ ከባሪያ፣ ከተማረ፣ ካልተማረ፣ ከጥቁሩ፣ ከነጩ፣ ከቢጫው፣ ከሩቁ፣ ከቅርቡ አረገና እግዚአብሔር ከሁሉም ሰበሰበንና አቤት የተመረጠ ትውልድ፣ መራጭ ነኝ እኔ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ለርስት የተለየ ወገን፣ ቅዱስ ሕዝብ አለና እሺ ናችሁ። እኛ አዎ ናችሁ። እኛ አይደለም ጮክ ብለን ነን ያልነው እሱ ነው። ከላይ ወደ ታች የመጣ ድምፅ ነው፣ ከታች ወደ ላይ አይደለም። ነን ብለን አይደለም፣ claim ያደረገው እሱ ነው። ጠራን። አቤተል ደመቅ ያለ ብርሃን ውስጥ ስንገባ ምንድን ነው ስንል የእርሱን በጎነት እንድትናገሩ አለን። ብርሃን ውስጥ አቁሞ ነው ያለን፣ ጨለማ ውስጥ አይደለም። ከዳንክ በኋላ ነው የሚገባ። ጨለማ ውስጥ ሆነህ አሁን ምንድነው ክፉና ደግ ራሱ የምትለየው? አታውቀውም። እዚህ መተን ነው ጨለማና ብርሃን የለየነው እኮ ብርሃን ውስጥ ቆመን ነው። ጨለማ ነበር ለካ ያኛው ያልነው። ዓለም ላለ ሰው እኮ ስንነግረው እኮ ያማል ይላል። አያውቀውማ። ጨለማ ውስጥ ሆነ እኮ ብርሃን የማያውቅ ሰው እየሆን ብርሃን ብትለው አንጻራዊ ደህና ጨለማ ነው የሚያውቀው። በጣም ጨለማና ትንሽ ጨለማ ነው የሚያውቀው፣ ብርሃን አያውቅም። እዚህ ቆመንስ ድቅድቅ ጨለማ። ልዩነቱ የገባ church መተን ጥሩ ሰው አይደለም እግዚአብሔር ያዳነው። ጎትቶ አወጣ፣ አቆመን፣ አዳነን ስንል ያዳንኳችሁ ወደዚህ ብርሃን የጠራኋችሁ አዎ የእኔም በጎነት እንድታወሩ ነው። አዳኝ አለ እንድትሉ ነው። የክርስቶስ ኢየሱስን የመስቀል ስራ ይሄ ነው በጎነት። ሌላ በጎነት አለ እንዴ አዲስ ኪዳን ላይ? ምንስ ቢያደርግላችሁ ከዚህ የበለጠ አያደርግላችሁም። የመጨረሻው በጎነት ይሄ ነው። የእግዚአብሔርን በጎነት እግዚአብሔር በጎ መሆኑን እንድትናገሩ ጮክ በሉና የተመረጠ ትውልድ በሉ እስቲ። የንጉሥ ካህን፣ ለርስት የተለየ ወገን፣ ቅዱስ ሕዝብ። አሜን በቃ ናችሁ። የምንሰራው የምናድገው እንደ ሕፃናት በየቀኑ እየተገናኘን፣ ሰኞ እየተገናኘን፣ ሮብ እየተገናኘን፣ እሁድ እየተገናኘን፣ ሐሙስ ማታ እየተገናኘን፣ እንደገና ደግሞ ማክሰኞ ጠዋት፣ ሐሙስ ጠዋት፣ ቅዳሜ ጠዋት እየተገናኘን፣ አርብ ብቻ ነው ማላገኛችሁ ብዙዎቻችሁ እንጂ በ almost በሳምንቱ 6 ቀን አገኛችኋለሁ። ይህንን ሁሉ ተገናኝተን ተንበርክከን ስንጸልይ፣ ቁጭ ብለን የጌታን ቃል ስንከፋፈል፣ እንደገና እንደተወለዱ ሕፃናት እንከን የሌለበትን፣ ተንኮል የሌለበትን ንጹሕን የቃሉን ወተት እንጠማለን። ዛሬ አጠጥቶናል፣ በኋላም ያጠጣናል። ነገም ከሱ ነው የምንጠጣው። የተወለዱ ሕፃናት ነና ስንል እሱ ነው አቅራቢ፣ እሱ ነው መጋቢ፣ እሱ ነው አሳዳጊ። እናድጋለን። የእግዚአብሔር ቤት ለመሆን ለመሰራት እናድጋለን። ቅዱሳን ካህናት ሆነን መንፈሳዊ መስዋዕት ለማቅረብ እናድጋለን። የእርሱን በጎነት የሚናገር የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ሆነን ለዘላለም ከእርሱ ጋር እንኖራለን። ክብር ለኢየሱስ። ጸጋና መንፈስ ከእናንተ ጋር ይሁን። ስለዚህ ዛሬ ከሰዓት ጀምሩ። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን በጎነት ለማውራት ስለሆነ ዛሬ ከሰዓት በኋላ ጀምሩ። ከዚህ ቤት ጀምሩ።
በኋላም ከዚህ ስትወጡ እየተነጋገራችሁ ሂዱ። በጎነቱን፣ ማዳኑን፣ ስለ ኃጢአት የሞተ መስዋዕት ተከፈለ፣ እዴ ተከፍሎልኛል። እንደ እግዚአብሔር በጎ አለ? አንድያ ልጅ የሚከፍል፣ አንድያ ልጅ እኮ ነው የሰጠኝ። ማን ይሰጠኛል? እንደዚህ ያለ በጎነት የትም አይገኝም። ይሄንን ለመናገር ነው የተመረጠ ትውልድ የሆናችሁት። በፍጹም ሌላ አጀንዳ የለውም እግዚአብሔር። ቅዱስ ሕዝብ ያረጋችሁ፣ ለርስት የተለየ ወገን ያረጋችሁ፣ የተመረጠ ትውልድ ያደረጋችሁ በጎነቱን እንድትናገሩ። ክብር ለኢየሱስ ይሁን። ወደ ጌታችን ወደ ኢየሱስ ክርስቶስ ሙላት እናድጋለን። የሰማነውን በልባችን ያቆይልን። ሕይወት ቃል ያሰማልን። መንግሥተ ሰማይ ያውርሰን።